ይሰማል አይደል? በጣም ጥሩ። መጀመሪያ ሶስት ጥያቄ ልጠይቅ። ከዚያ አንድ፣ ከዚያ አንድ፣ ከዛ አንድ። ለምን ጉዳይ ነው የምንሄደው? ከዚህ አንድ ሰው ቀጥል።
የአማራን ሕዝብ ጨቁኖ እናትና አባቶቻችን ጡታቸውንና ብልታቸውን እየቆረጠ እንዲሁም በሃይላንድ እያንጠለጠለ የጭቁኝ ጁንታን ለመደምሰስ ነው እኛ ተነስተን ወደዚያ ለመሄድ ያሰብነው።
በጣም ጥሩ። ከዛ ከተሸከምነው መሳሪያ በላይ ድል የሚያደርገው የተሰራብን ግፍን ማመን፣ ግፍን ያላመነ፣ መጎዳትን ያላመነ፣ መረገጥን ያላመነ ሰው መሳሪያ ቢሸከምም አስረክቦ ሊመጣ ይችላል እንጂ የህይወት መስዋዕትነት ውስጥ አይገባም። ስለዚህ የምንሄድበት ዓላማ ዓለም ላይ ታይቶ የማይታወቅ እና ዋናው ነገር ምን መሰላችሁ? እኔ አሁን ዛሬ እናንተ ጋር የመጣሁበት ዋናው ምክንያት ከእኔ በላይ እናንተ ቀድማችኋል። ማንም ከሚያወራው በላይ፣ በየቤቱ ከሚያወራው በላይ፣ በየቤቱ ንግግር አድርጎ ከሚተኛው በላይ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ተቆርቁራችሁ በአሁኑ ሰዓት እናንተ ናችሁ የተገኛችሁት ፊት ለፊት ፊት ለፊት ማለት ነው። ለምን እንደምትሄዱ ለምን መሄድ እንደወሰናችሁ ገብቷችኋል ማለት ነው። ያልገባው ሰው የትኛውን ቦታ ላይ ቢሄድ እንኳን የህይወት መስዋዕትነት የላብ መስዋዕትነት መክፈል አይችልም። እኛ ላይ አሁን እየተደረገ ያለው ከባድ ችግር፣ እየተደረገ ያለው ነገር የውርደት ውርደት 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 ነው። በእኛ ዘመን ልንቀበለው የማንችል የውርደት ውርደት ውርደት ውርደት። አህያ እየተባልክ ነው እየተሰደብክ ያለው። ጦጣ ለባሽ እየተባለ ነው እየተሰደብን ያለው። አማራ ልብ የለውም ፈሪ ነው። አማራ ልብ የለውም የአንድ ቀን ጉዳይ ነው እየተባለ ነው። ነገ እነዚህ ሰዎች በዚህ ጉዳይ አሸንፈው ቢመጡ ከእነሱ ጋር እኩል የመቆም መብት አለን? መብት አለን? ገረድ መሆን፣ መቀጥቀጥ እኛን ብቻ ሳይሆን ከዚህ በኋላ የሚቀጥለውንም አማራ ማሰደብ ከዚህ ሁሉ ብሶት፣ ከዚህ ሁሉ ግፍ በጀግንነት ሞት እኮ ርስት ነው። እኛ ሰው ክልል የሰው ክልል አልፈለግም። ዛሬ ክልላችን ግማሽ በሚባል ሁኔታ ላይ ተይዞ እዛ ውስጥ ያሉ ሰዎች እየተሰቃዩ፣ ወንድሞቻችን ቤታቸው እየተቃጠለ፣ በሬያቸው እየታረደ፣ ዕቃ ተሸካሚ ሆነው ተጓጓዥ እየሆኑ አማራ ዕቃ ከመሸከም ውጭ መሳሪያ ይዘህ ለምን መጣህ? ለምን አታርስምና አታበላንም እየተባለ ሲሰደብ ማየት አይዘገንንም? ይዘገንናል። ጀግና እናንተ ገብቷችሁ ነው እዚህ የመጣችሁ። እውነት በእናንተ ልክ ሁላችንም ብንነሳ የአንድ ቀን ጉዳይ ይሆን? መቼ ነው የምንነቃው? መኖር የሚቻለው እኮ በነፃነት ነው። መኖር የሚቻለው ቀና ብሎ እኮ በነፃነት ነው። ገንዘብ ትርፍ እኮ ነው። ገንዘብ ተራ ነገር እኮ ነው። ገንዘብ የሚኖር እነሱ ቢመጡ ለነሱ እያጎበደርክ ለነሱ እየሰጠህ አንተ ጫማ ሆነህ ትኖራለህ፣ ገረድ ሆነህ ትኖራለህ። ዛሬ ላይ ግን ገረድም ንጉስም ለመሆን እጅ ላይ ነው እድሉ። እጅ ላይ የሆነበት ምክንያት ደግሞ ዛሬና ዛሬ ነው፣ ነገ አይደለም። እነዚህ ሰዎች በዘረፉት መሳሪያ አማራን እንደዚህ የሚጨርሱ ከሆነ ፌዴራል ገብተው ድሮንና ጀት ከያዙ ምንድን ነው የሚያደርጉ? ምንድን ነው የሚያደርጉ? ከዚህ የበለጠ ዘር ማጥፋቱ አይቀጥልም። ስለዚህ እዛ እንዳይደርሱ ስራ መሰራት አለበት፣ መሰራት አለበት። እዚህም ያላችሁ ይህን ንግግርም የምታዳምጡ አንድና አንድ እናሸንፈዋለን፣ 1 ለ100 ነን፣ 1 ለ200 ነን ነው። ግን ሁሉም የአዳም ልጅ ነው። ሁሉም ልብ አለው። ሁሉም ሱሪ አለው።
አማራ ፈርቶ አያውቅም። ታጋሽ ነው። ፈርቶ አያውቅም። ታሪክም የለውም። ከየት እንደመጣ ይሄ ታሪክ አይታወቅም። ጉርምቦ ለጉርምቦ ተናንቆ አያቶቻችን ነጭ ለብሰው ነው ጣሊያን የተዋጉት። ነጭ ለብሰው ጀት በዛ በዚህ በኩል ተሽከርካሪ እየመጣባቸው ምንም ሳያውቁ በባዶ እግራቸው የፈለገውን ያህል ሊታጠቅ ይችላል። የመረረውን ሰው ማሸነፍ ግን አይችልም። የመረረውን ሰው የተበደለን ሰው እግዚአብሔርም ከጎኑ አለ። ስለዚህ አማራ ንቃ፣ መንቃት አለብን። ጦርነቱ የአማራ ክልል ጦርነት ብቻ አይደለም፣ የኢትዮጵያ ጦርነት ነው። ሌላውም ክልል ከጎን ይገባዋል። አሁን እየገባው ሲመጣ ከጎን ይሆናል። ከዚህ በፊት ተናግረን ነበር አይደል? መከላከያ ግቡ ብለን አልተናገርንም? መከላከያ ግቡ ብለን አለፈለፍንም? መከላከያ ብንገባ ጀሌ እናገኝ ነበር? እነሱ እኮ መከላከያ ከገቡ በኋላ በመንግስት ባጀት ሰልጥነው፣ በመንግስት ባጀት ዳብረው፣ በመንግስት ባጀት እውቀት ይዘው ነው የገጠሙን። መቼ ነው የምንነቃው እኛ? Memory short ይሉናል። ከዚህ የበለጠ ጅልነት አለ እንዴ ጀግና? ነገ ጠዋት ታንክ ትማርካለህ፣ ዙ ትማርካለህ። እስኪ አንድ ታንክ የሚነዳ ሰው እጁን ያውጣ። አንድ ዙ 23 መተኮስ የሚችል፣ ሞርታር መተኮስ የሚችል ልዩ ሙያ ያላችሁ በልዩ ሁኔታ ተመዝገቡ። ልዩ ሙያ ያላችሁ ከዚህ ሁሉ ሰው አራት ሰው አግኝተናል። አያችሁ፣ አራት አምስት ሰው። ስለዚህ ልዩ ሙያተኛው በመካናይዝድ መሆን አለበት። ነገ ጠዋት ተናንቀን ጇቸውን እንቀማለን። ነገ ጠዋት ተናንቀን የእነሱ ድንጋይ ነው እንዴ ኮሎኔል የሚመርከው? የእነሱ እኮ መጠበቂያ ነው እንጂ ሰባት ሆኖ ተመስርቶ መንግስት የሚያደርሰው የአማራ መሳሪያ አይተኩስም እንዴ? አንድ ባንድ ተቀያይረን እናልቃታለን። ከዛ ውጭ ግን የአማራ መብት እየተነካ፣ አማራ እየተረገጠ ተመልሰህ ቀና ብለህ በማይታይበት ሁኔታ ላይ መኖር አይፈቀድም። አለመኖር ይሻላል። እየመጣ ደህና ሚስት ካለ እየተወሰደ፣ እህትህ እየተወሰደች፣ እየተደፈረች፣ እሱ መጠጥ ቤት ሲገባ እሱ ጠጥቶ እስከሚወጣ ውጭ ቆመህ እየጠበቅክ፣ እሱ ቢሮ ሲገባ አንተ ዘበኛ ሆነህ እየተቀጠርክ፣ ጽዳት ሆነህ እየተቀጠርክ መኖር ትፈልጋለህ? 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 መብቱ እጅ ላይ ነው። ደግሞ አይሆንም አማራ። ከአሁን በኋላ እዚህ ክልል ውስጥ 30 ሚሊዮን 40 ሚሊዮን አማራ ነው። ከ30 ሚሊዮን ከ40 ሚሊዮን አማራ 6 እና 7 ሚሊዮን አማራ ብቻ ተነስ፣ ሌላውን ተው። ተነሱ ወጣቱ በተለያየ መንገድ አሁንም አልረፈደም። አሁንም መከላከያ ስትባል የመጀመሪያ ቅድሚያ ይሁን። ግባ፣ ሰልጥን፣ ታጠቅ፣ ፊት ለፊት ለኢትዮጵያ ሀገርህም ለአማራም ሁን። ስለዚህ ሁላችሁ ዛሬ የወሰናችሁት ውሳኔ በታሪክ የሚጻፍ ነው። ነገ ጠዋት አንድ መሳሪያ ሊተኮስ ይችላል። ነገ ጠዋት ታንክና ቢኤም ላይ ላይ ሊመጣ ይችላል። አትስማው፣ አታዳምጠው። ነፃነትህን ፊት ለፊት ይኸው፣ ፊት ለፊት ይኸው። በአንተ ተጋድሎ የምታወጣው 110 ሚሊዮን ህዝብ ነው። በአንተ ተጋድሎ የምታወጣው 30 ሚሊዮን 40 ሚሊዮን አማራ ነው። ስለዚህ የናቁትን ንቀት አይታችሁታል። በደሴ ሲያልፉ በዛ ሲያልፉ አይታችሁታል። Walk እያደረጉ እያለፉ እየተናገሩ አማራ ገና ሲያየን ነው እንትን የሚያደርጉ እየተባለ እሞራላችሁ ላይ ነው፣ እጭንቅላታችሁ ላይ ነው፣ እምነታችሁ ላይ ነው፣ እመሳሪያው ላይ አይደለም። እነሱ አንድ ሆነው ስላመኑ መንግስት ሆነን ካላንቀጠቀጥን መኖር አንችልም፣ የኑሮ የመጨረሻ ጫፉን ነው የምንይዝ ብለው ስላመኑ ነው ባመኑበት የሚሄዱ። እኛ ደግሞ ምን ቸገረን፣ ምን አገባኝ፣ ምን ወጣኝ፣ ምን ወረደኝ፣ እከሌን የመንግስት ጉዳይ አይደለም። አሁን የህልውና ጉዳይ ነው፣ ያንተ ጉዳይ ነው። የመንግስት ጉዳይ ከመጡ ወይ ይታሰራል ወይ ይሰደዳል። አንተ ግን ሁልጊዜ እየተገረገጥክ ትኖራለህ። የህዝብ ጉዳይ ነው የተባለው ለዚህ ነው። ህዝብ ሆነው ነው የመጡት። በአንድ መስመር 300 200 ሺህ ሰው ሆነው ነው የመጡት። እኛ ግን ህዝብ ኖሮን ሰው እንደሌለ እነሱ ባላቸው ልክ ሲያደርጉ ካላቸው ልክ ስምንት እጥፍ ሆነን ሰው እያለን ሰው እንደሌለን እየተከበበ ሲሞት ከዚህ የበለጠ ታዲያ አህያ ብለው ቢሳደቡ ይፈረድባቸዋል? አይፈረድባቸው። ስለዚህ ይሄ ውሳኔ ለእናንተ ታሪካዊ ነው። ሁሉም የአማራ ህዝብ ሊያዳምጥ ይገባል። ሁሉም ወጣት ሊያዳምጥ ይገባል። ወጣት የሆነ ቢያንስ መከላከያ በፈለገው ልክ መግባት መቻል አለበት።
ልዩ ኃይል በፈለገው ልክ መግባት መቻል አለበት። ሚሊሻው መሳሪያውን ሁሉ መጠበቅ አለበት። በእያንዳንዷ ላይ እንቅልፍ ማሳጣት አለብን። ሰፈራችን፣ መንደራችን፣ ቦታችን ነው። ተራራው አብሮ ይዋጋል አይደለም ሌላው። በወንዝ ነው የምትዋጋው። በየገቡባት በየገቡባት በጋንታ በቲም በሻለቃ እየሆን ሰላም ማሳጣት አለብን። ያለቀው አልቆ ነፃ ቢወጣ ይወጣል። በወሬ አንደንብር። ወሬ ከፈታው፣ ጦር ከፈታው ወሬ ፈታው ይባላል። አባቶቻችን ያሉናል። እነዚህ ሰዎች በወሬ ነው እየተፈታ፣ በወሬ ነው እየተፈታ ያለ። ስለዚህ አንድነታችንን እንጠብቅ። ምክንያት የሚባል ነገር እንተው። መጀመሪያ ነፃነታችን ላይ እንድረስ። ነፃነታችን ላይ ደርሰን ሲቀጥል ወደ ምክንያታችን እንመጣለን። እዚህ ጋር ስላገኘኋችሁ ክተቱን ተቀብላችሁ ለአማራ ነፃነት፣ ለኢትዮጵያ ነፃነት ቆማችሁ ቤተሰቦቻችሁን ጥላችሁ በእምነታችሁ ለመጣችሁ ግን እግዚአብሔር አብሯችሁ ይሁን። ለራሳችሁ ሞራል ስጡ። እርግጠኛ ነኝ እዚህ ካለው ሰው ሁሉ ዛሬ ተደውሎ እከሌ ሞተ የተባለ ሊኖር ይችላል አይደል? በየሰፈራችሁ ተደውሎ የተነገረው ይኖራል። ለምን? በበሽታ ማለት ነው። ወይ ሙት እንዳትወት ወይ ታሞ ወይ ምን ብሏል። ከወሎ ሸሽቼ አዲስ አበባ ገባለሁ ሲል ከሚሴን እንዳለፈ መኪና እየተገለበጠ 100 ሰው ሞቷል። አያችሁት? ያ 100 ሰው ቢዋጋ ኖሮስ? ከወሎ አምልጦ አዲስ አበባ ሊገባ ሞት ቀደመው። ሞትህ እጅ ላይ ተጽፏል። ከነጻነትህ በታች ነው ሁሉም ነገር። ነጻነትህ፣ ነጻነትህ፣ ነጻነትህ ሁል ጊዜ ማለት ነው። ስለዚህ የዕለቱ መልእክቴ እግዚአብሔር ከእናንተ ጋር ይሁን። አትጠራጠሩ። አንድ እስከምንሆን ነው የተፈነጨብን። አንድ እስከምንሆን ነው የሞት ክተት አዋጅ የታወጀብን። አንድ እስከምንሆን ነው እህቶቻችን እየተደፈሩ፣ እህቶቻችን እየሞቱ ያሉት። ሰዎች አንድ የሆኑበት ሰዓት አማራ አንድ መሆኑን ያረጋገጠ ግን አይደለም እነሱ ሌላ ግብፅ ራሷን አሰልፋ ብትመጣ መመከት መቻል የሚችል አማራ ነው። አማራ ነው። ይሄን ሚሊሻ እዩት። ይሄን ሚሊሻ እዩት። ራሳችሁን እዩ። እዚህ ጋር አንድ tension ባደርግላችሁ ገመድ የሚበጥስ ነው ያለው። ገመድ የሚበጥስ ግን ማመን አለበት። አየህ፣ ለማመን ነው ጊዜ ወሰደብን። አሁን አምነናል። ደስ ብሎኛል። ሁላችንም ሄደን በቅርብ ቀን ከክልላችን አስወጥተን በሰላም ቀን የምንገናኝበት አለ። ከሁላችሁም ጀርባ ደግሞ ሁሉም investor፣ ሁሉም ነጋዴ፣ ሁሉም ህዝብ ካጠገባችሁ፣ ሁሉም ህዝብ የለቀ። ስለዚህ ሄዱ ተመለሱ አይደለም። አሁን ሄዱ አጠቁ፣ ሄዱ መከቱ፣ ሄዱ ተቆጣጠሩ። በየሁኔታችሁ ሁሉ አለ። ረሃብ ሊኖር ይችላል፣ ጥም ሊሆን ይችላል። አለመከራ ጸጋ አለልፋት ዋጋ ይገኛል። ሰው አይደለም ለሀገሩ ለሽፍትነት እንኳን 2 ቀን 3 ቀን ይራባል አይደል? ሳይገኝ ሲቀር። ስለዚህ ጓደኛችንን ከጓደኛችን የምናገኛትን እየበላን እስከሚመጣልን እየጠበቅን የምናገኛትን እየተካፈል ይህን የመከራ ጊዜ እንለፈው። እሺ፣ የመከራን ጊዜ ታግሰን በጀግንነት እንለፈው። ይህን ብቻ ነው የምላችሁ። አመሰግናለሁ። ሰላም ደሩ።